السلام عليكم ውድ ቻናል ቤተሰቦች፣ ሰላም በያላችሁበት ሰላማችሁ ይብዛልኝ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ እንዲሁም የደወል ምልክቷን በመጫን አበረታቱኝ እላለሁ። እንዲሁም በመቀጠል ዛሬ ዋትሳፕ ላይ message በጣም እየበዛ አውዲዮዎች፣ ፋይል፣ ቪዲዮ እንዲሁም ፎቶ download እየሆነ ጋላሪያችሁን እየሞላባችሁ ለተቸገራችሁ መፍትሄ ይሆናችኋል ብዬ አስባለሁ። ኢንሻአላህ የማሳያችሁ ይሆናል ማለት ነው። በመጀመሪያ ወደ ዋትሳፕ እንገባለን። ከዛ በመቀጠል እቺ ሶስት ነጠብጣብ ወይም ሶስት የሰረዝ ምልክት እሷን በመንካት setting ጋር እንገባለን ማለት ነው። Setting ን okay እንላለን። ታች setting ምልክቷን ይሄ setting የሚለውን okay እንላለን። Setting ን okay ስንለው በዚህ መልኩ ይከፍትልናል። ከዛ በመቀጠል ወደ ታች እንደዚህ scroll ስናደርግ storage and data የሚለውን አንድ ጊዜ click እናደርጋለን ማለት ነው። ከዛ በመቀጠል እንደምታዩት በዚህ መልኩ ታች ላይ media auto download የሚለውን ከዛ በታች ያሉት እነዚህ ሶስቶቹን setting ኦች ካስተካከልን ፋይልም ሆነ አውዲዮ እንዲሁም ቪዲዮ እና ፎቶ ወደ ጋላሪያችን download አይሆንም ማለት ነው። በቀጥታ ራሳችን ካላወረድነው በስተቀር download አይሆንብንም ማለት ነው። እኔ አጥፍቼዋለሁ። ይሄንን download እንዳይሆንብኝ አድርጋለሁ። No media፣ no media፣ no media ነው የሚለው ማለት ነው። ሁሉም ላሳያችሁ እኔ ስላጠፋሁት በዚህ መልኩ እነዚህ ሳጥኖቹ ባዶ ናቸው ማለት ነው። ነገር ግን ካላጠፋው በስተፊት ይሄ ሁሉም ሳጥን እንደዚህ አረንጓዴ right ምልክት ያለው ነበር ማለት ነው። ይሄ እንደዚህ on ሆኖ ከሆነ ማጥፋት ይኖርባችኋል። ሁሉንም አጥፉት። ፎቶ፣ አውዲዮ፣ ቪዲዮ እና document ኦች ወደ ፋይላችሁ ውስጥ download አይሆንባችሁም በቀጥታ ማለት ነው። ራሳችሁ በምትፈልጉ ሰዓት ስታወርዱ ብቻ ነው download ሊሆን የሚችለው። እንደዚሁም ከዛ ቀጣይ when WiFi connected፣ when connected on WiFi የሚለውም ይሄንንም okay ብላችሁ እንደዚሁ እነዚህ box ኦቹ ባዶ መሆናቸውን ያኔ መጥፋቱን ማለት ነው ማረጋገጥ አለባችሁ። ይሄ okay ብላችሁ እንደዚሁም ይሄ መጨረሻ ላይ ያለውንም እንደዚሁ እነዚህም box ኦቹ ውስጥ ያለው መጥፋቱን ማረጋገጥ አለባችሁ ማለት ነው። እንደዚህ ከሆነ በቀጥታ የሚላከው በዋትሳፕ የተለያዩ group ኦች ሊኖሩን ይችላሉ። ፋይሎች በሚላኩ ጊዜ ወደ ጋላሪያችን ወይም ፋይል ውስጥ download አይሆንም ማለት ነው። በቀጥታ ራሳችን በምናወርደው ብቻ ነው፣ በምናወርድበት ጊዜ ብቻ ነው download ሊሆን የሚችለው ማለት ነው። እነዚህን setting ኦች ካስተካከልን ስልካችን ቶሎ ብሎ እንዳይሞላብን ያግዘናል። ከጠቀማችሁ ቪዲዮ share አድርጉት። አመሰግናለሁ። አበረታቱኝ። ሰላማችሁ ይብዛልኝ።